የብሔራዊ ባንክ የዶላር ጨረታ ከፍተኛ የውጭ ምንዛሬ እጥረት እንዳለ የሚያሳይ መሆኑ ተገልጿል። የብሔራዊ ባንክ በትላንትናው ዕለት ባካሄደው የዶላር ጨረታ 60 ሚሊዮን ዶላር ለባንኮች ያቀረበ ሲሆን የአንዱ ዶላር ዋጋም በ135 ብር እንደተሸጠ ባንኩ የጨረታውን መጠናቀቅ አስመልክቶ በሰጠው መግለጫ አስታውቋል። የንግድ ባንኮች በአሁኑ ወቅት አንድን ዶላር ከ125 እስከ 127 ብር እየሸጡ ነው። ብሔራዊ ባንክ ያቀረበው ዶላር ደግሞ ከገበያው ከፍ ባለ ዋጋ ባንኮቹ መግዛታቸው በገበያው ላይ ከፍተኛ የዶላር እጥረት እንዳለ የሚጠቁም ነው ሲሉ የምጣኔ ሀብት ባለሙያዎች ለሀገሬ ቲቪ ተናግረዋል። በባንኮቹ ካለው የዶላር እጥረት በተጨማሪም ብሔራዊ ባንክ ለጨረታ ያቀረበው 60 ሚሊዮን ዶላር ካለው ፍላጎት አንጻር ባንኮቹ በስጋት ተሻምተው እንዲገዙ ሳያደርጋቸው እንዳልቀረም ጠቁመዋል። ይህንንም ተከትሎ የዶላር ዋጋ ላይ ከፍ ያለ ጭማሪ ሊፈጠር እንደሚችልና የብር የመግዛት አቅምም አሁን ከምናየው ከእጥፍ በላይ ሊጨምር እንደሚችል የሚገልጹት ባለሙያዎቹ በቀጣይም በመሰረታዊ ሸቀጦች ላይ የዋጋ ንረት ሊያስከትል ይችላል ብለዋል።
የብሔራዊ ባንክ ለጨረታ ያስቀመጠው ገንዘብ በቂም ላይሆን ይችላል። ምክንያቱም ፍላጎቱ ከዛ በላይ ሆኖ ከተገኘ ዋጋው እየጨመረ መሄዱ አይቀርም። የዶላር ዋጋ በጨመረ ቁጥር የብር ዋጋ ይወርዳል። ስለዚህ የዕዳም ጫና እየጨመረ ይመጣል። ለምንድን ነው ከዛ በላይ ሊወጣ ያልቻለው ከተባለ ራሱ ሀገሪቷ በቂ reserve ም ላይኖራት ይችላል ከ60 በላይ ለመሄድ። በዚህ ከቀጠለ ከነጭራሹ የብር ዋጋ አሁን ከምናየው እጥፍ ድርብ ወይም ወርዶ የበለጠ ሀገሪቷን የገንዘብ የብር ዋጋ ከነጭራሹ collapse እንዳያደርገው ነው መስጋት ያለብን።
አሁን ላይ ያለው የዚህ የፍላጎትና የአቅርቦት አለመጣጣም በዚሁ አይቀጥልም። በአጭር ጊዜ ውስጥ ከፍተኛ የሆነ አቅርቦት ወይም ደግሞ የውጭ ምንዛሪ ፍላጎት ይኖራል የሚል እሳቤ አለ ማለት ነው። ስለዚህ ይሄ እሳቤ ነው አሁን ባንኮቹ ከገበያው ዋጋ ከፍ ባለ ዋጋ የውጭ ምንዛሬ እንዲገዙ ያስገድዳቸው። ግራም ነፈሰ ቀኝ ግን የዚህ የውጭ ምንዛሬ ዋጋ በዕለት ተዕለት እንቅስቃሴያችን ውስጥ እየጨመረ በሄደ ቁጥር ወይም የብር የመግዛት ዋጋ እያነሰ በሄደ ቁጥር፣ የኛ የመግዛት አቅም በተጓደለ ቁጥር ወይም ባነሰ ቁጥር እነዚህ ጉዳዮች ላይ ዋጋቸው እየናረ፣ ያ ደግሞ በትራንስፖርት ላይ፣ የዕለት ተዕለት እንቅስቃሴ በምናደርግባቸው እና በምንመገብባቸው ሸቀጦች ላይ ጭምር የዋጋ ንረት ሊያስከትል እንደሚችል እና መጨረሻ ተሸካሚ ታች ያለው ማህበረሰብ እንደሚሆን የታመነ ነው።
ለዚህ ችግር መፍትሄ ሊሆን የሚችለው የአገር ውስጥ ምርቶችን ማሳደግና ከውጭ የምናስገባቸውን ምርቶች በአገር ውስጥ እንዲተኩ በማድረግ የውጭ ምንዛሬ ፍጆታችንን መቀነስ ከተቻለ እንደሆነም የምጣኔ ሀብት ባለሙያዎቹ ይመክራሉ።
በተለይ ደግሞ ከውጭ የምታገኘውን remittance የሚላከው ገንዘብ እንዲጨምር ማበረታታት መቻል አለብን። ያለህን ዕዳ በተለይ ደግሞ ከውጭ በብድር መልክ የተገኙትን ዕዳዎችን ለመክፈል የሚያስችል ሁኔታ በስምምነትም ይሁን በተለያየ መንገድ እሱን ማስተካከል ያስፈልጋል። በተቻለ መጠን ደግሞ የሀገሪቷ ውስጥ ምርት እንዲያድግ መገፋፋት መቻል አለብን። ወደ ውጭ ከውጭ የሚመጣውን ምርት ለመቀነስ ማለት ነው፣ በ import የሚመጣውን።
ኤክስፖርት የምናደርጋቸውን እቃዎች diversify አድርገን ብዙ ኤክስፖርት ማድረግና ብዙ የውጭ reserve ባለን ቁጥር፣ supply በጣም እየጨመረ በሄደ ቁጥር፣ የእኛ ፍላጎት፣ የውጭ ምንዛሪ የሚፈልግበት ፍላጎት አነስተኛ እየሆነ በሄደ ቁጥር፣ ያ በሁለቱ መካከል የሚኖረው ልዩነት የብርን የማጠናከር እድሉ እየሰፋ ይሄዳል። ስለዚህ ብራችን እየተጠናከረ ሄደ ማለት inflationary pressure ኡም ይቀንሳል፣ ኢኮኖሚያችንም ወደ ተሻለ stability ማሸጋገር ይቻላል ማለት ነው። እንግዲህ ያንን ነው አሁን ላይ ይህን በዚሁ ከተውነው እና አሁን ባለንበት pace የምንሄድ ከሆነ ሌሎች ሀገር ላይ ያየነውን ነገር የማየት እድላችን ሰፊ ነው።
የማክሮ ኢኮኖሚ ማሻሻያ ተግባራዊ ከተደረገ ከሐምሌ 2017 ዓ.ም. በኋላ ብሔራዊ ባንክ የውጭ ምንዛሬ ጨረታ ሲያካሂድ ያሁኑ ሁለተኛው ነው። በመጀመሪያው ጨረታም 1 ዶላር በ107 ብር መሸጡ ይታወሳል።